ዳንኤል እና ቲና ተጣሉ። ዳኒ ሌላ ፍቅረኛ እንዳለችው ቲና አወቀችበት። ቲና ሆስፒታል ሄዳ ዳንኤልን ወደ ቤቷ ልታመጣው እንደሆነ ለትሁት እቤት ውስጥ ሄዳ ትነግራታለች። ዛሬ ሊወጣ ስለሆነ ምግብ አዘጋጀልን ብላ በምትላትም ጊዜ ትሁት ምግብ እንዳዘጋጀች ነገረቻት። እንደዛ ከሆነ ሄጄ ላምጣው ብላ ወደ ሆስፒታል ሄዳ ቀጥታ ዳንኤልን ታወጣለች። ካወጣችው በኋላ ግን ወደ ቤት እንሄድ ስትለው በጭራሽ እዛ ቤት ውስጥ መሄድ አልፈልግም፣ ለትሁት ብለሽ ያዘጋጀሽው ነገር በራስሽ እጅ እኔን ገለሽ ነበር እኮ፣ እዛ ቤት ሁለተኛ አልሄድም፣ ብሄድ ራሱ ምግብ የሚባል ነገር አልበላም ብሎ ይላታል። እሺ በቃ አንተ ቆይ ለምንድን ነው የማታምነኝ? እኔ እኮ ለአንተ ብዬ አልነበረም ያደረግኩት፣ መርዙን የጨመርኩት ትሁት እንድትሞት ብዬ ነው። ስለዚህ አንተ እንዴት እንደበላኸው አላውቅም አለች። ቆይ ግን እንዴት ሊቀየር ቻለ? ለእሷ ከሆነ ያደረግሽው እኔ እንዴት በላሁት? ምናልባችም ሽማግሌው ቀይሮት ሊሆን ይችላል ብሎ ሲላት ቲና ያው እንደምታውቋት ግግም ነው፣ አትረታም። ሽማግሌው አልቀየረውም፣ ምናልባት ሳህን ተሳስቶ ሊሆን ይችላል። በቃ የኔ ፍቅር እመነኝ፣ እኔ ለእሷ ብዬ ነው እንጂ አንተን ለመግደል አስቤ አይደለም እያለች ስትለው ዳንኤልም ቆይ ግን እሷ ምን አድርጋሽ ነው እሷንስ ቢሆን ለመግደል የሞከርሽው ሲላት ቲናም ትሁት ካለች ለስራዋ ምንም እንደማይማቻት ስራዋን በአግባቡ መወጣት መስራት እንደማትችል ነበር የነገረችው። ይህንንም ካወሩ በኋላ እሺ አሁን የኔ ፍቅር ወደ ቤት እንሄድ ብላ ስትለው ዳንኤል ግን በጭራሽ በጭራሽ ወደዛ ቤት ተመልሼ አልሄድም አላት። እሺ እና ታዲያ አሁን የት ትሆናለህ? እዚህ ለብቻ ልትሆን ነው እንዴ? እንዴት ነው ጥዬህ የሚሄደው ስትለው እሱ ደግሞ አይ sister ስላለች እሷ ጋር ሄዳለሁ ይልና ትቷት እሷ ወደ ቤት እንድትሄድ እሱ ደግሞ እህቱ እስከምትመጣ ድረስ የሆነች ቦታ ቁጭ ብሎ እንደሚጠብቃት ይነግራታል። ቲና ከሄደች በኋላ ግን እሱ የደወለው እህቱ ጋር ሳይሆን ሌላ ፍቅረኛው ጋር ነበረ። ደውሎም በይ አሁን ወጥቻለሁ እየጠበኩሽ ነው፣ ነይ ቶሎ እሺ የኔ ፍቅር የሚል ቃላት እየተጠቀመ ነበር። እንግዲህ ይህን ሁሉ አንድ በአንድ ቲና ልትደርስበት ምንም አልቀራትም። እሷ ከካሌብ ተለይታ ሀብቷን ወስዲያ ዳንኤልን አግብቼ ደስ የሚል ህይወት እኖራለሁ እያለች በጣም ብዙ ውጣ ውረዶችን እያሳለፈ ትገኛለች። ዳንኤል ግን በለዋ ላይ ሌላ አፍቅሮ እንደዚህ ይጀናጀንባታል። ይህንን ሁሉ አንድ በአንድ ስታውቅ ምን ያክል መጥፎ ስሜት ይሰማት ይሆን? በጣም ነው የምትናደደው። ምክንያቱም ይህንን ነገር እያደረገች ያለችው ለዳንኤልም ለእሷም ስትል ነው፣ ለራሷ ብቻ ብላ አይደለም። ያው ሀብቱንም ቢሆን እሷ ከካሌብ ላይ አባትየው ወደ እሱ ስም እንዲያዘዋውሩት እየጎተጎተችው ያለችው ነገ ጧት ደግሞ ሁለቱንም ገድዬ እኔ በራሴ ስም አደርጋለሁ የሚል ፍላጎትም ሀሳብም አላት። ያው ይሄ ነገሯ ግን አይሳካላትም ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ። እንዴት ተለመደ ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። የግፈኛዋ ሚስትና የሰራተኛዋ ፍጥጫ ትሁት የሚለው ድራማ እንደቀጠለ ነው። እንግዲህ በባለፈው እንዳያችሁት ቲና መኝታ class ውስጥ ሆና ስልክ እያወራች ነበርና ዳንኤልን የኔ ፍቅር በምትለውም ጊዜ ካሌብ ድንገት መኝታ class ገብቶ አስደንግጧት ነበረ። ሁላችንም የጠበቅነው ነገር ግን ይናገራታል ወይንስ ዝም ይላታል? ሲጠይቃትስ እሷ ትሸውደዋለች ወይ የሚል ጥያቄ ነበረ እኔ ጋር ሌሎቻችሁም ጋር ይኖራል ብዬ አስባለሁ። ግን እኛ እንዲያስብነው አይደለም። ቀጥታ ገብቶ አልጋው ላይ ቁጭ ነበር ያለው። ቲና ምን ሆነሽ ነው የምትደነባበሪው ሲላት እሷም አረ ምንም አረ አልተደነባበርኩም፣ አልሄድክም እንዴ አለችው። አዎ አልሄድኩም ሲላትም እሺ እና ታዲያ አንቺሳ ልትሄጂ ነው? አዎ ልሄድ ነው፣ ዳኒ ነገ ሊወጣ ይችላል እያለች ትርበተበታለች። ልሸኝሽ በሚላትም ጊዜ ፍቃደኛ አልነበረችም። ችግር የለውም እኔ እሄዳለሁ ትልና ከመኝታ class እንደምንም ሾክክ ብላ ትወጣለች። ከወጣች በኋላ ግን ቀጥታ የሄደችው ወደ ቲና ጋ ወደ ትሁት ጋ kitchen ነበር። ሄደችና ምግብ ደርሷል ስትላት ትሁት ያንቺን ምግብ እዛው ቀቅለሽ ለራስሽ ብዪው እሺ ምን አለበት ካሌብ እንዳለ ብትነግሪኝ ብላ ስትላት እኔ እኮ ካሌብን ጠባቂ አይደለሁም፣ እሱን ስከታተል አይደለም የምቆየው፣ ራስሽ ደውለሽ ለምን አትጠይቂውም ነበር? እኔ የሄደ መስሎኛል፣ ስለዚህ አላየሁም በቃ አለቻት። ከዛ ተናዳ ቲናም ቀጥታ ወጣች፣ ወደ ሆስፒታል ሄደች ማለት ነው ዳንኤልን ለማምጣት።
ካሌብ ሳሎን ላይ እየተንቆራጠጠ ነበር። የሰማውን ነገር በጣም ተገርሞበትና በጣምም ተናዶ ተበሳጭቶ ነበር። እና እንዴ ካሌብ አለህ እንዴ አልሄድክም እንዴ ወረደችብኝ እኮ መታ አለችው ትሁት ማለት ነው። ከዛ ተያት እባክሽን መኝታ class ሆና ስልክ ስታወራ እኔ ያልሰማኋት መስሏት ነበር። ለዛ ነው የጮኸችብሽ። ስለዚህ ዝም በያት፣ አይዞሽ፣ አብሽሪ እያለ ይላታል። ከዛ እሷም እሺ ትለዋለች ማለት ነው። እንግዲህ ቲና ወደ ቤት አመጣዋለሁ ብላ የሄደችው ዳንኤልም እምቢ ብሏት ሌላ ፍቅረኛው ጋር ሄዶባታል። እህቴ ጋር ብሎ ነው የሸወዳት። ልክ እሷ ካሌብን እየሸወደችው እንዳለው ዳንኤልም ዛሬ ላይ እሷን ሸውዷታል ማለት ነው። እንግዲህ መጨረሻዋ ቲና እንደው በቃ መጨረሻዋ እንደዚህ ኪሳራ በኪሳራ ልትሆን ነው። መርዙም ያዘጋጀችው መርዝ እሱ ራሱ በላው። ለትሁት የተዘጋጀ መርዝ ነበረ። ያው የሆነው ግን ለራሷ ወንድሜ ወይም ፍቅረኛ ወንድሜ ለምትለው ለዳንኤል ሆኗል። ግን ደግሞ ተሞት ነው የተረፈላት። እንግዲህ ፕሮግራም ወደፊት እሁድ ሊዘጋጅላቸው እንደሆነ ካሌብና አባቱ እየተነጋገሩ ነው። ካሌብ ይህንን ፕሮግራም ግን ለምንድን ነው እንዲዘጋጅ የፈለግከው አባዬ፣ ለአንተ ምን ጥቅም አለው ብሎ ሲል አባትየውም አይ ለእኔ ጥቅም አለው፣ በቃ እንደዚሁ ፈለግኩት። ሁሉም ሰው እናንተ ባልና ሚስት እንደሆናችሁ ማወቅ አለበት፣ እንዳውቅም ስለምፈልግ ነው ፕሮግራሙን የማዘጋጀው የሚል መልስ ነው የመለስለት አባቱ። ቲና ግን ይሄ ፕሮግራም ባይዘጋጅ ፈቃደኛ እንደምትሆን ለካሌብ ስትነግረው፣ ካሌብ ግን በጭራሽ ለምንድን ነው አንቺ ይህን ነገር እንዲሆን ያልፈለግሽው? ፕሮግራሙ ቢዘጋጅ አንቺ ምን ትሆኛለች ሲላት፣ አይ እኔማ ምንም አልሆንም፣ ግን ለምንድን ነው አባት በዛ ላይ እዛ ይሄዳል ስትለው፣ እና ታዲያ አባቴ ላይሄድ ነው እንዴ ድሮስ የሚል ንግግር ነገራት። ከዛ እና አይ እንደዚህ በዊልቸር ሆኖ ለምን ሰው ያየዋል በምትልም ጊዜ ለእኔ እኮ አባቴ ነው፣ አንቺ በእኔ አባት ታፍሪበታለሽ እንዴ? በዊልቸር ቢሄድስ ምን ችግር አለው ብሎ ሲላትም ማንም ሰው ከሚስቅበት ከሚሳለቅበት ሰው አይን ከሚገባ ብዬ እኮ ነው እንጂ ለሌላ አይደለም። እሺ በቃ ካልክ አለችው። ካሌብ በአባቱ እንደማያፍር ዊልቸር ላይ ሆኖ መገፋቱና መሄዱም ምንም እንደማያሸማቅቀው ይነግራታል። ይህንን ሲነግራት በቁጣና በብስጭት ነበር። እንዴት አባቴን በዊልቸር ላይ ሆኖ ሌላ ሰው ያየዋል ትለኛለች ብሎ እጅግ በጣም እየተበሳጨ ነበረ። ቲናም እሺ እንደዛ ከሆነ በቃ ብላ ይህን ነገር ተስማምታለች። ግን የካሌብ አባት ፕሮግራሙ እቤት ውስጥ እንዲሆንም አይፈልጉም። እቤት ውስጥ መሆን የለበትም፣ አዳራሽ ተከራይተን ነው እዛ ማዘጋጀት አለብን የሚል ሀሳብ ነው ያሰቡት። ቲና ደግሞ እቤት ውስጥ መሆን አለበት ነበር ያለችው። ግን አባዬ ያለው ነው የሚሆነው ብሎ ግዴታ ስለሆነ ካሌብም ተስማምቷል በዚህ ጉዳይ ላይ። አንደኛ ደግሞ ምንድን ነው ያለችው እሷ ካርታና ፕላኑ በማን ስም ነው ለምንድን ነው በአንተ ስም ያልተደረገው እያለች ትላለች። እሱም ደግሞ ችግር የለውም በራሴ ስም አስደርጋለሁ በአባት የነበረ ግን እሁድ ፕሮግራሙን ተጨረስን በኋላ ሰኞ ሄጄ በራሴ ስም አስደርጋለሁ የሚል ንግግር ስትሰማ ከካሌብ ቲና እውነቱን መስሏት በጣም ትደሰታለች። ዳንኤልንም ፕሮግራሙ ላይ አንተ ከኔ በኩል ዘመድ እንደመሆንህም አንጻር ያው ወንድሜ ነው በሚል ስለሆነ የምትታወቀው ፕሮግራሙ ላይ መገኘት አለብህ ብለው ነበር። እሱ ግን እሁድ የሚዘጋጀው የሚተላለፈው ፕሮግራም ላይ መሄድ አይፈልግም ነበረ። ይህንን ስለ ቤቱ ስለ ካርታና ፕላኑ ደግሞ ስታወራው መገኘት አልፈልግም ነበረ፣ ግን ደግሞ በቃ ለዚህም ስል ቢሆን እገኛለሁኝ፣ እሁድም ፕሮግራሙ ላይ እገኛለሁ። ከዛም ደግሞ ሰኞ ሰኞ ነው እናዞራለን የተባለውና ሰኞም አብሬሽ እሆናለሁ ብሏታል። አዎ ከሰኞ በኋላ ሁሉም ነገር ያበቃለታል የኔ ፍቅር። ከዛኔ እናንተ ህይወታችንን በጣም የደስታና የፈገግታ ኑሮ እንኖራለን እያለች ፍንድቅድቅ ትላለች። መስሎሻል እንጂ ሰኞ ወይም እሁድ የሚዘጋጀው ፕሮግራም በጣም ላንቺ መጥፎ እንደሆነ ብታውቂ ኖሮ ይህንን ነገር ባላሰብሽ ነበረ ቲና። ያው እንግዲህ ትሁትም ለካሌብ አባዬ ያሰበውን ሀሳብ ወደ ኋላ እንዳይል በዛው ይቀጥልበት ብላ አባዬ እኮ አንድ ነገር ካሰበ ያንን ነገር ሳይጨርስ ወደ ኋላ ማለት አይችልም። አንቺ አታስቢ፣ ሁሉም ነገር አንድ በአንድ ይስተካከላል ብሏታል ካሌብ። ቲናም ትሁትም እሺ በቃ እንደዛ ከሆነ ብላለች። ውጭ ላይ ነበሩና ካሌብና አባቱ ወደ ውስጥ ሲገቡ ዳንኤልና ቲና ሳሎን ቁጭ ብለዋል።
አባትየው ወደ ኋላ ቀረት ብሎ ዳንኤል በሩን ከፍቶ ሲገባ፣ ካሌብ በር ከፍቶ ሲገባ ዳንኤል ደነገጠ። ምን ሆናችሁ ነው ብሎ ሲለውም ያው ወደ ውጭ ወጥቶ አባቱን እንዲያግዘው ዳኒ ባይኑ።